ዛሬ ከጥቁሩ ድንጋይ ጋር በተያያዘ ዝም ብለን የተወሰነ እንትን እንበል እስኪ። እንደ እስልምና ሱራ 3 I think 135 አንዴ ክፈችው እስኪ።
እየከፈቱ ስለሆነ ነው። እሺ ይቅርታ። ሱራ 3 ስንት?
ሱራ 3 135። ወይንም አዲስ ክፈችልን። በቃ አዲስ ክፈች። ታዩ እሱን ሱናን አናሳይ 29 19ን አንዴ ክፈችው።
29 19።
29 19። አምልኮተ ጣዖት ከጣዖት አምላኪያኖቹ የተወሰደ አንብቢውና ተርጉሚላቸው።
እሺ። O አብዱራህማን፣ ቆይ sorry፣ grade ኡን ሀሰን ነው። እሺ። O አብዱራህማን, why do I only see you touching these two corners? ከዛ አብዱራህማን ወይ ለምንድን ነው እነዚህ ሁለት corner ኦችን ስትነካ ብቻ ስትነካ የማየ? He said፣ ከዛ ምን አለ አብዱራህማን? I heard the messenger of Allah say፣ ከዛ እኔ የሰማሁት የአላህ መልእክተኛ ምን ሲል ነው? Touching them erases sins፣ እነዚህም ነገር መንካት ምን ያደርጋል? ኃጢአትን ያሰርዛል፣ ያስጠፋል አለ። And I heard him say፣ ከዛ በኋላ ምንም I heard him say፣ heard ለማለት መሰለኝ፣ whomever circumambulates seven times, it is like freeing a slave። ከዛ ይሄንን ነገር ደግሞ seven times circumambulate የሚያደርግ ደግሞ ከኃጢአት ከባርነት ነፃ እንደመሆን ነው አለ።
Okay፣ ይሄ ሐዲስ በግልጽ የሚነግረን ነቢዩ ምን ሲል ሰምቶታል? የድንጋዩን ሁለቱን ጠርዝ መንካት ኃጢአትን ያሰርያል ወይንም ኃጢአት ይሰርዛል ወይንም ይደመስሳል። ድንጋይ በመንካት ኃጢአት ይሰረያል ብለው ሙስሊሞች ለዛ ነው ከአምስቱ أركان of Islam ውስጥ አንደኛው የሀጅ ማድረግ ድንጋዩን ለመንካት አምልኮተ ድንጋይ ወይንም ድንጋይ የማምለክ ዘመቻ ተያይዘው ድንጋይ ሄደው ድንጋይ ኃጢአቴን ያሰርያል ብለው የሚያምኑበት አንዱ ሄጄ ድንጋዩን ጫፍ ብነካ ኃጢአቴ ይሰረያል ብለው ያምናሉ። ይሄ ምንድነው? እሱ ፈጣሪን የማጋራትስ አይደለም ወይ? ኃጢአት የሚሰርይ ወይም ኃጢአት የሚደመስስ አንድ ፈጣሪ ሆኖ ሳለ ድንጋይ በመንካቴ ኃጢአት ይሰረይልኛል፣ ያ ድንጋይ ከድንጋይ ተለይቶ ኃጢአቴን የሚሰርይ የሚደመስስ ከሆነ ይህንን ስልጣን ካለው ይሄ ኃጢአትን የሚሰርየው ድንጋይ ከፈጣሪ እኩል አልሆነም ወይ? Plus ደግሞ መካ የሚኖር ከኔ የተሻለ ገነት የመግባት chance የለውም ወይ? ምክንያቱም በየቀኑ ጠዋት ማታ ድንጋዩን መንካት ስለሚችል እኔ በሚሊዮኖች እዛ አውጥቼ ይህን ድንጋይ መንካት chance ስለሌለኝ እሱ እዛ ያለው ግን በቀላሉ ድንጋዩን የመንካት chance አለው። ያንን ድንጋይ በነካ ቁጥር ምን ይሆናል? ኃጢአቱን ይደመስሳል ማለት ነው። እኔስ እዚህ ርቀት ላይ ያለውኝ ሰውዬ ድንጋዩን የመንካት chance የሌለኝ ገሃነም ገባለሁ ድንጋይ ባለመንካቴ ማለት ነው። አላህ ኢፍትሐዊ ነው። ሰባት ጊዜ እሱን መዞር ልክ ባሪያን ነፃ እንደማውጣት ነው ይላል። ድንጋዩን ያን ቤቱን ስትዞሩ ልክ ባሪያ ነፃ እንደሚወጣው ነፃ እንደመውጣት ነው። እና አንዲት ሴት አንድም ወንድ በመካ የሚኖር ቀን ማታ ድንጋዩን ያንን ቤቱ መዞር ይችላል። ሳያስበውም እየዞረ ይሆናል። Walk ሲያደርግ ራሱ ቤቱን እየዞረ ሊሆን ይችላል እዛው። እዚህስ ከዚህ እዛ ሄዶ ለመዞር ግን እጅግ ውድ ነው። I think ከግማሽ ሚሊዮን ያላነሰ ያንን afford ማድረግ ማይችሉ ይህንን ድንጋይ ባለመሳማቸው ይህንን ባለማንካታቸው ኃጢአታቸው ሊያዝ ማለት ነው።
አምልኮተ ድንጋይ ለምን፣ ኬት፣ እንዴት ጣዖታውያን አስቀድሞ ሲያደርጉት የነበረ ነው። ይህ አስተምሮ አስቀድሞ በነቢያት ያልተሰበከ፣ ድንጋይን በመንካት ኃጢአታችሁ ይደመሰሳል፣ ሰባት ጊዜ በመሽከርከር በመዞር ነፃ ትወጣላችሁ የሚል አስተምሮ የሌለ ነው። አናጋራም፣ አንዱን ፈጣሪ ብቻ በብቸኝነት ማምለክ ይላሉ። ድንጋይ ታመልካለህ። ድንጋይ ኃጢአቴን ይሸከማል፣ ይሰርያል፣ ይደመስሳል ብላችሁ ታምናላችሁ። ሂስኩክ አለ።
አለሁ።
እንኳን ደህና መጣ።
እንኳን ደህና ቆየ።
መልካም። ሙስሊም ነህ ክርስቲያን?
ክርስቲያን ነኝ።
Okay፣ ሙስሊም መስለህ ነበር። እሺ፣ ሙስሊሞች ላኩ። ድንጋይ ለምንድን ነው እሱ ኃጢአታችሁን ሊሸከም የቻለው? ኃጢአታችሁን ሊደመስስ የቻለው ድንጋይ ለምንድን ነው እሱ? ኃጢአታችሁን የሚሰርዘው ድንጋይ ነው። ከፈጣሪ በቀር ድንጋይ በእስልምና ውስጥ ኃጢአት መደምሰስ ይችላል ማለት ነው። ሱራ 3 135ን አንዴ ክፈቹ። ሱራ 3 135። ለእነዚያም አንብቢው።
እሺ፣ ለእነዚያ መጥፎ ስራ በሰሩ ወይም ነፍሳቸውን በበደሉ ጊዜ አላህን የሚያስታውሰው ለኃጢአታቸው ምሕረትም የሚለምኑ ለሆኑት
Okay፣ ስልክ ገባበት።
ከአላህ የታለ? ከአላህ ሌላ ኃጢአቶችን የሚምር ማን ነው? አንድም የለም። በስህተትም በሰሩትም ላይም እርሱ የሚያውቅ ሲሆኑ የሚያዘወትሩትን ለሆኑት ተደግሳለች ነው ተደግሳለች።
ከአላህ ሌላ ኃጢአትን የሚምር ማንም የለም ይላል።
አዎ ይላል። ያ
ምን ማለት ነው? ከአላህ ሌላ አንድም ኃጢአትን የሚምር የለም ካለ ምን ማለት ነው?
ከአላህ ሌላ መሀሪ የለም።
Okay፣ ምን ማለት ነው? ስለዚህ አላህ ብቻ ነው ኃጢአት የሚምረው ማለት ነው።
ከአላህ ሌላ አዎ።
Which means አላህ ኃጢአት መሀሪ ነው። ከአላህ ሌላ ደግሞ ኃጢአት የሚምር የለም። Okay፣ ድንጋዩ አላህ ነው ማለት ነው። አላህ ድንጋዩን መንካት ደግሞ ኃጢአት ይሰርያል።
አዎ፣ እንደዛ ነው የሚለው እንግዲህ።
ሀዲሱ ነው ትክክል ወይንስ ድንጋዩ ቁርአኑ ነው ትክክል?
በተጨማሪም ጃሚ አልተርሚዲ 96 961 ላይም ተዘግቧል። አንድ አይነት ነገር ሀዲሱ ሳሂ ነው የሚለው፣ ግን አሁን ሀሰን አድርገውታል። ሳሂ ነበረ።
አንብቢው።
እሺ፣ ከዛኛው ጋር ራሱን አላነሰ ለጋ ካለው ሀሳብ አንድ አይነት ነው፣ ግን ያው clear out ለማድረግ "The messenger of Allah said about the black stone"፣ እዚህ ጋራ አብዱራህማን ሲናገር ነው፣ የአላህ መልእክተኛ ተናገረ ብሎ የተናገረው ነው እዚህ ጋር ሀዲስ ያስቀምጠው። እዚህ ጋር ግን ቀጥታ የአላህ መልእክተኛ እንደተናገረው ብሎ ዘጋቢው ደግሞ ማነው? ኢብን አባስ ነው። ከዛ ምን አለ? By Allah፣ በአላህ፣ Allah will raise it on the day of resurrection with two eyes by which it sees and a tongue that it speaks with, testifying to whomever touched it in the truth. ከዛ በመጨረሻም ሰዓት አላህ ያስነሳውና ባለ ሁለት አይን አድርጎ ባለ ምላስ አድርጎ ተናጋሪ አድርገዋል። ማን ነው እዚህ ጋራ ኃጢአታችሁ እንዲሰረይላችሁ የነካችሁ ድንጋይ ይናገርላችኋል። በእውነት ትንኩት ንኩት፣ በሐሰት ንኩት።
Okay፣ እስልምና የነቢያት አስተምህሮ ነው ይሉናል። የትኛው ነብይ ነው በቂያማ ቀን ድንጋዩን ነክተን ያ ድንጋይ የነካ ነው ደግሞ ስለኛ ኃጢአት ሊመሰክር ይመጣል ብሎ ያስተማረው? ሙሴ ነው? ዳዊት ነው? ሰለሞን ነው? የትኛው ነብይ ነው ይህንን ድንጋይ ሰባቴ በመዞር ኃጢአታችን ይሰረያል፣ ይህንን ድንጋይ በመንካት ደግሞ ምላስና ዓይን ይዞ ስለኛ ይናገራል፣ ይመሰክራል ብሎ ያስተማረው የትኛው ነብይ ነው? ከነቢያት ውስጥ ድንጋዩን በመዞርና በመንካት ዓይንና ምላስ ይዞ ይመጣል ብሎ የተናገረ ነብይ የትኛው ነው?
ከነቢያት ውስጥ የትኛው ነብይ ነው? ይህንን ማስረጃ ሊያመጡልን ይችላሉ? ከነቢያት አስተምህሮት ውስጥ ድንጋዩ ምላስና አፍ ዓይን ይዞ መጥቶ ስለኛ ይናገራል። ምክንያቱም የነቢያት አስተምህሮ ነው፣ የነቢያት እምነት ነው እስልምና ብለው ስለሚያምኑ የትኛው ነብይ ነው ምላስ አፍ ዓይን ይዞ የሚመጣ ድንጋይ አለ ብሎ ያስተማረው? ከዛም ለሰዎች ሁሉ ምስክርነት ይሰጣል ያለው የትኛው ነብይ ነው? የነቢያት አስተምህሮ የነቢያትን ፈለግ የሚከተል ነው ሙሐመድ የሚሉን ከሆነ ማለት ነው። እንደዛ ብሎ ያለ አንድ ነብይ አለ ወይ? በቂያማ ቀን የነካነው ድንጋይ እንደ ሰው ሆኖ ለሰዎች ምስክር ሊሆን ይመጣል ያለ የትኛው ነብይ ነው? የትኛው ነብይ ነው? ሊያሳዩን ይችላሉ? እስልምና የነቢያት አስተምህሮ ነው እስካሉን ድረስ ይህንን ማስረጃ ማምጣት ስላለባቸው ማለት ነው። ጀሚያ ተርሚዚ 877ን ክፈቹ።
800 ስንት?
77።
877። እሺ፣ the messenger of Allah፣ አሁንም ዘጋቢ ማን ነው? ኢብን አባስ ነው። The messenger of Allah፣ የአላህ መልክተኛ ምን አለ? The black stone descended from the paradise፣ እንትን የመጣው descend ያደረገው የወረደው ከጀነት ነው ወይም ደግሞ ከ paradise ከገነት ነው። And it was more white than milk። ከዛ ምን አደረገ? ከነጩ ከወተት በላይ የነጣ ነበረ። Then it was blackened by the sins of the children of Adam። ከዛ ምን አለ? በአዳም ልጆች ምን አለ ግን ጠቆረ ብሎ ያስቀምጣል።
የጠቆረው ምንድን ነው ሲለናል? በአደም ልጆች ኃጢአት ምክንያት ነው። እስልምና የነቢያት አስተምህሮ ነው እንደማለታቸው መሰረት ይህ ጥቁር ድንጋይ ከገነት የወረደ ከወተት ነጭ ከነበረ በአደም ልጆች ምክንያት ኃጢአቱ በእነሱ ኃጢአት ምክንያት ድንጋዩ ከጠቆረ የትኛው ነብይ ነው በእኛ ኃጢአት ምክንያት ይሄ ድንጋይ ጠቆረ ብለው ከነቢያቶች ውስጥ ማስተማር አለባቸው። መቼም እያንዳንዱ ነቢያቶች ይህንን ያምናሉ ማለት ነው፣ ኃጢአታቸውን የተሸከመ ድንጋይ እንዳለ። So ነቢያቶቹ ለምንድን ነው በእኛ ኃጢአት ምክንያት ይሄ ድንጋይ ጠቁሯል እያሉ ምስክርነት ያልሰጡት? የትኞቹ ነቢያቶችስ ናቸው? ከሰጡ ደግሞ ከነቢያት ውስጥ በእኛ ኃጢአት ምክንያት ጥቁሩ ድንጋይ ይኸው I mean ይሄ ድንጋይ ጠቁሯል እያሉ የተናገሩት የትኞቹ ነቢያቶች ናቸው? ሙሴ ነው? ኢሳያስ ነው? ኤልያስ ነው? ማንኛው ነው? የትኛው ነብይ ነው? ሕዝቅኤል ነው? የትኛው ነብይ ነው የእኛን ኃጢአት በመሸከሙ ምክንያት ካባ የሚገኝ ድንጋይ አለ ጠቁሯል ብለው የተናገሩት የትኛው ነው? ወይንስ ሙሐመድ ስለተናገረው እውነት ይሆናል? ሙሐመድ በሰዎች አፍ ላይ ስለተናገረው እውነት የሚሆናል ወይ? ከነቢያት ውስጥ የትኛው ነብይ ነው እንደዚህ ብሎ ያስተማረው? ከወተት ነጭ የሆነ ድንጋይ ነበረ፣ ከገነት ነው የመጣው። ይሄ ድንጋይ ደግሞ የሰዎችን ኃጢአት እየተሸከመ ጥቁር ሆነ። የእኛ ኃጢአት እዛ ድንጋይ ላይ ይቀመጣል። ድንጋዩ ከዛ በቂያማ ቀን ዓይንና ምላስ ይዞ ይመጣል ብለው ያስተማሩ የትኞቹ ነቢያቶች ናቸው? ወይንስ ሙሐመድ ነው የቀጠፈባቸው? ሙሐመድ በሰዎቹ አፍ ላይ እነሱ ባላሉት ባላስተማሩት ላይ እነሱ ባልተናገሩት ላይ እንደዛ እየቀጠፈባቸው ላለመሆኑ ምንድን ነው ማስረጃችሁ? በምን አምናችሁት ነው ሙሐመድ ይህንን ሲነግራችሁ አሜን ብላችሁ የተቀበላችሁት? ኤክሶ።
አቤት ወይ።
የአንተ ኃጢአት የለበትም እዚህ ድንጋይ ላይ?
እንደ ሙስሊም ከሆነ ሊኖርበት ይችላል ብዬ አስባለሁ። ግን እንደ ክርስቲያን ኃጢአት በድንጋይ ይሰረያል የሚል እምነት ያለው ያለ አይመስለኝም እንደ ክርስቲያን።
ያ ይህ አስተምሮስ አስቀድሞ አለ ብለህ ታምናለህ?
አይ፣ አይሁዶችም በመሲሁ መጥቶ እሱ እንደሚያድናቸው እንጂ ድንጋይ ያድናቸዋል or ደግሞ ምስክር ሆኖ ይመልሳቸዋል ብሎ ያስተማረ ነብይ የለም እስከ እውቀቴ።
ያ እስልምና የነቢያት አስተምሮ ነው ካሉን at least ከነቢያት ውስጥ አንዱ የእኛን ኃጢአት የተሸከመ ድንጋይ አለ ብለው ማስተማር ነበረባቸዋ።
Yes.
እኔ እንደዛ ነው ማለት ነው። ያ ነቢያቶች ይህንን አስተምሮ የሚያውቁት ከሆነ ነቢያቶች at least ስለዚህ ነገር አንድ ነገር መናገር አለባቸው። At least ኃጢአታቸው የሚሸከም ድንጋይ አለ፣ ከገነት የወረደ ነጭ ድንጋይ አለ ብለው የሚያምኑትን መናገር አለባቸው ብዬ አምናለሁ። ሙስጠፋ እንኳን ደህና መጣ።
እንኳን ደህና ቆየ። ሰላም ነህ አፌ?
ሰላም ነው። እንዴት ነው?
ጌታ ይባረክ። እንዴት ነህ? ሰላም ነህ?
ሁሉ ተማመነ። ሙስሊም ነህ ብዬ ጌታ ይባረክ ትለኛለህ።
ክርስቲያን ነኝ።
ስምህ ይሸውዳል። ሙስጠፋ ማለት ምንድን ነው ትርጉሙ?
እኔ በዛ በነበርኩበት የወጣልኝ ስም ነው።
Okay። ኪታብ፣ ተውራት፣ ዘቡር፣ ኢንጅል። እሺ ሙስሊሞች ነው የምንፈልገው። ሙስሊሞች እስቲ ግቡና ይህንን ከነቢያት አስተምሮ አሳዩን። እውነት እስልምና የነቢያት አስተምሮ ወይንስ ሙሐመድ የፈጠረው ተረት ተረት? ይህንን የሚያስረዳ ሙስሊም አለ? ይህንን ሊያስረዳኛ ፊት ቀርቦ ሊመልስ የሚችል ሙስሊም አለ? ወይንስ እንዲሁ አይ እስልምና የነቢያት አስተምሮ በማለት በመፈክር ብቻ የሚቆም የተለመደው መፈክር ይሆናል? መፈክር ብቻ ሆኖ ይቀራል። ከመፈክር የዘለለ እስልምና የነቢያት አስተምሮ ለመሆኑ ማስረጃ መጥቶለት ይህንን የሚያሳየን ማን ነው? እሱ ኃጢአታችሁን ድንጋይ ይሸከማል ሙሐመድ ነው ያለው። መጽሐፍ ቅዱስስ ኃጢአታችሁን ልሸከም መጣው ክርስቶስ ነው ያለን። በእንጨት ላይ ኃጢአታችንን ጠርቆ አስወግዶልናል። የዕዳ ደብዳቤያችንን ደምስሶልናል። ሞቱን በሞቱ ሽሮልናል መጽሐፍ ቅዱስ። ሙሐመድስ no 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 ድንጋይ ነው ኃጢአትን የሚሸከምልህ። ይመጡና አንዱ በአንዱ አይጠየቅም ይሉሃል። አንዱ የአንዱን ኃጢአት አይሸከምም ይሉሃል። ድንጋዩ ግዑዝ ስለሆነ ነው እንጂ ያንተን ኃጢአት ድንጋይ ለምን ይሸከማል ታዲያ? ድንጋዩ ምን አጥፍቶ ነው ያንተን ኃጢአት የሚሸከመው? አንዱ በአንዱ ማይጠየቅ ከሆነ ድንጋዩ ምን አጥፍቶ ነው ያንተን ኃጢአት የሚሸከመው? ወይንስ ግዑዝ ስለሆነ በቃ ግዑዝ ስለሆነ normal ነው? ለምንድን ነው ድንጋዩ በእናንተ ምክንያት የእናንተን ኃጢአት ተሸካሚ የሆነው? ያለ ጥፋቱ ድንጋዩ ያለ ተፈጥሮ ሌላ ተፈጥሮ ለምን ትጭኑበታላችሁ? ያለ ኃጢአቱ ድንጋዩ የእናንተን ኃጢአት ለምን መሸከም አስፈለገው? ድንጋይ ኃጢአቴን ይሸከምልኛል ብሎ ያመነ አካል ክርስቶስ በስጋ ተገልጦ አምላክ በስጋ ተገልጦ የሰዎችን ኃጢአት ተሸከመ ቢባል ምንድን ነው የከፋችሁ ያስከፋችሁ የበደላችሁ? ወይንስ የእናንተ አምላክ ከድንጋይ የተሻለ አይደለም? ድንጋይ የእናንተን ኃጢአት መሸከም የቻለውን አካል አላህ ያንን ማድረግ አልቻለም። ድንጋዩ ሲችል እናንተ ግን አልቻላችሁም። የትኛው ይሻል ነበር? Okay።
ቦስ እንትን ትንሽ memory ያቸውን ወይም ትውስታቸውን refresh ብናደርገውስ ሄደው እንዴት እንደሚሆኑ?
ይቻላል።
እሺ፣ እስኪመጡ ድረስ maybe ሳያዩት ትንሽ እንትን ካለላቸው መለስ ብሎላቸው ከመጣ በአጭሩ ላሳያችሁ እና እንዲህ ነው እሺ የሚታገሉት ለመሳም የሆነ ነገር ማላገኝበት ከሆነ።
ቪዲዮውን ክፈችውና
እሺ።
አውዲዮ ይኖራላችሁ ነው።
Yeah፣ በጣም ነው እንትን የሚሉት። ይሄንኛው እንደውም እንትን እኮ ነው። ይሄንኛው ቀላል ነው። ራቁታቸውን የሚሆኑበት የለም። ጭንቅላታቸውን አስገብተው ለመሳም እኮ እንዲህ የሚሟሟቱት። ያንኛውን ደግሞ አምጪው። ይሄ ከጣዖታውያኑ ጋር የሚመሳሰለው እየዞሩ ሰባት እንትን የሚሉት እንትን የሚዞሩት አለ።
እሺ፣ እሱ ቪዲዮ ማን ጋር ነበረ? ዴቭ አንተ ጋር አለ?
ዴቭ ይኖራል I think።
ዴቭ።
Guest ላይ ነው እንጂ የለም ያለሽ።
ጠራሽኝ?
አዎ፣ እንትን አንተ ላይ ያለ አይደለ? ይሄ ሁበልን እያመሰገኑ ሲዞሩት የነበረው።
አለኛ ክፈትላችሁ።
አዎ።
Yeah።
ክፈትልን።
እሺ።
ሰባት ጊዜ እንደዛ ሲዞሩ ከጣዖታውያን የተወሰደ ነው። ሁበል
መልሱን ፈልገህ ከሆነ ሰላም፣ እንዴት ነህ?
እሺ። ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ። አሁን ያሳየከው በእስልምና ከጀነት የወረደ ድንጋይ ነው ይባላል። ከጀነት የወረደ ድንጋይ ነጭ ነበር። በሰዎች ኃጢአት ማለት እኛ ሰዎች ስንፈጠር ኃጢአተሞች ነን። በእኛ ኃጢአት የተነሳ ጠቆረ ይባላል። ማወቅ ከፈለክ ደግሞ ሲቀጥል ጣዖት እንደሚያመልኩ ሰባቴ የሚዞሩት ነገር ደግሞ አሳይ ምናምን የምትለው ነገር ማለት ነው። እናንተ አላችሁ አይደል እንዴ ከየትም የመጣችሁ ስዕል ላይ የምትሰግዱ፣ ከየትም ያመጣችሁ ማርያም ምን ትምሰል ወይስ ማርያም ስትመጣ እናንተ ነበራችሁ ፎቶ ስታነሱ ነበር።
እህታችን ተረጋጊ፣ ተረጋጊ።
ከዛ ደግሞ አልረጋጋም፣ እሱን ተው፣ ችግር የለውም።
አዳምጪ፣ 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 አዳምጪ።
ስለኔ መረጋጋት ምንም አያሳስብ። አስጨርሰኝ።
ቆይ okay። ከገነት Please አዳምጪ፣ አዳምጪ፣ አዳምጪ፣
ስማና አስጨርሰኝ። ስማ፣ ዝም ብለህ ስማ ማለት ነው። ችግር ግድ የለህም፣ ግድ
አዳምጪ። እኛ ማን የእኛንም ታመጫለሽ መረጃ።
ያዳምጣለሁ።
Please ተረጋጊ።
ልመልስልህ፣ መልሱን ነው አይፈለግከው ልመልስልህ። እኛ ማለት ነው እናንተ
እኮ ጥቁር ድንጋይ አነሳሽ። አሁን ቆይ ስዕል ላይ ከሆነ ትሄጃለሽ። ቀላል ነው።
አላችሁ አይደል እንደ እንጨት ስላችሁ የምትሰግዱለት አላችሁ አይደል እንደ እንጨት ስማችሁ የምትስሙት።
አዳምጪ
እኛ እኮ ድንጋይ ማለት ከጀነት የወረደ እኮ ነው የተባለው።
አዳምጪ እሺ
ገብቶሃል?
እኮ አዳምጪ።
አንተ ግን ከየትም ያመጣከው እንጨት ከየትም የፋከው እንጨት እየሳምክ እየሰገድክ እንደዚህ ስትል
ኧረ አዳምጪ please አዳምጪ። እሺ ተረጋጊ፣ ተረጋጊ።
አላዳምጥም። ስማ፣ መስማት አለብህ። እውነታውን እየመረረ ስማ ማለት ነው።
እኮ ሰማሁ እኮ በቃ ሰማሁ። እሺ ሰማሁኝ፣
አንተ ከየትም የመጣከውን ያመጣከውን ስዕልና እንጨት እየሳምክ እኔ ከጀነት የወረደ ድንጋይ ብስም
ሰማሁ። ኧረ ተረጋጊ እባክሽ፣ እባክሽ።
አያስገርምም። ብስም ብዞር አያስገርም፣ አያስገርም። በቃ ከጀነት ነው የወረደ ገባ።
እኮ አዳምጪ እሺ
አንተ ግን ከየትም ያመጣከው እንጨት ስትስም ያላፈርከው እኔ ልፈር?
አዳምጪ እሺ።
እኔ ስድብ ታምጣ ጥቁር ድንጋይ ምናምን እያመለኩኝ
እሺ Please አዳምጪ። ቆይ አዳምጪ፣ አዳምጪ። Maybe አዳምጪ፣ አዳምጪ።
ኧረ በአላህ።
ታዘቧት፣ ያው 2500 ሰዎች ታዘቧት። የማዳመጥ ችሎታ ከን የላትም።
ይታዘቡ አይደለም 100 ጊዜ ይታዘቡ
እሺ አዳምጪ፣ ቆይ አዳምጪ። በቃ መረጃው ላይ እናውራ፣ መረጃው ላይ እናውራ። እሺ
አይደለም ጣዖት ማለት የለብህም። እኛ ጣዖት አምላኪዎች አይደለንም።
እሺ ቆይ አዳምጪ፣ እሺ አዳምጪ፣ Please አዳምጪ።
አላህንና አላህን የምንገዛ ሰዎች ነን። አዳምጥ አዳምጬ አዳምጬ ሲበቃኝ እኮ ነው የገባው።
ተረጋጊ።
አዳምጬ ማለት ነው። ያላዳመጥኩ ሊበስ
Please አዳምጪ፣ አዳምጪ።
ድንበር አለፍክ ማለት ነው። እኛ ጣዖት አናመልክም።
እኮ አዳምጪ እስኪ።
የምናመልከው አንድ
ጣዖት እንደምታመልኪ ላሳይሻ። በቃ ምን ቀላል ጣዖት እንደምታመልኪ ላሳይሽ።
አንድ አላህንና አንድ አላህ ማለት ነው። አንተ ግን ከየትም ያመጣከው ስዕልና መስቀል እየሳምክ እዚህ
Please, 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 please ተረጋጊ።
የለም።
ከፍ በል ቃል
እና በቃ ለማንኛውም
ከፍ በል።
እንዴ ትልቁ ያርገው።
ለአላህ መገዛት የሚያበሽቃችሁ ማለት ሲሰልሙ የሚያስለቅሳችሁ እና
እሺ ትልቁ ላይ አድርገው።
እሺ
የኔት አንድ ጊዜ
አይግረማችሁ ብዙ።
Please ተረጋጊ። ድምፅ የለውም።
ይሄ ለበይከና ኡማ ሁበል እያሉ ነው እነሱ እንትን የሚሉት ማለት ነው የሚዞሩት። ይሄ ስርዓት still አሁን ድረስ አለ። ሁበል በሚለው ቦታ አላህን አስገብተውት አሁን ደግሞ እንደዚህ ነው የሚዞሩት። የአሁን ደግሞ ሰው እነዚህ አሁን ሙስሊሞቹ ለበይክ አላሁመ ለበይክ አላሁም ነው የሚሉት። አሁን ሙሉ ነገሩ ስማቸው ተቀየረ። ያኛው እነዛ ደግሞ ምን ነበረ የሚሉት? ለበይክ ሁበል ነበረ እነዛ ብለው የሚያመልኩት ማለት ነው። አሁን ደግሞ ያ ሁበል የተባለው ወደ አላህ ተቀየረ ማለት ነው። Which is archaeological evidence ኦችን በዚህ ጉዳይ ላይ በነገራችን ብዙ ማሳየት ይቻላል። እነዚህ አሁን የዛ ሰዓት የጨረቃ አምላክ moon god ን የሚያመልኩት ሳንቲሞቻቸው ላይ everything ኣቸው ላይ እንደዚህ ነበር የሚቀምጠው። ጨረቃዋ አለች፣ ኮከቧ አለች። ጨረቃ ነው የሚያመልኩት አረቦች ስለሆኑ ፀሐይ ሙቀቱ ምኑ ምኑ ስለማይመቻቸው ጨረቃ ነው አምላክ አድርገው ይዘው የነበረው። እዚያን መጡና ደግሞ አሁን ሙስሊሞቹ ያው ይሄኛውን መስጊዳቸው ላይ ራሱኑ ይጠቀማሉ ማለት ነው። Moon god በፊት የሚያመልኩት የነበረውን ይሄ ነው ያለው። እፎይ።
እናመሰግናለን። Okay፣ አንተ ራስህን እየፈለግኩት እኮ አጣሁት። አንተን እንዳሳደግኩ ነበር ማውቀው።
አሳነስከኝ መልሰህ።
አይ እኔ አይደለሁም ያሳነስኩህ፣ ሌላ ሰው ነው ያሳነሰህ። አይደለም ማን እንዳሳነሰ አላውቅም። Anyways ሙባረክ እንኳን ደህና መጣ። አብዲ ሙባረክ ከሁለታችሁ ናችሁ።
እንኳን ደህና ቆዩ።
መልካም፣ ሙስሊም ነህ? ሙስሊም ነህ?
አዎ ሙስሊም ነኝ።
መልካም። ኃጢአታችሁን የሚሸከምላችሁ ማን ነው? እሱ እንደ እስልምና።
ቆይ ቆይ አንድ ጥያቄ ቆይ እፎይ።
ቂጥህ ይብዳ ሙባረክ ብለህ አሁን የጠየቅከው አንተ live ላይ ሽልጥልጥ እናትህ ልብድ አስመሳይ ፉጋ።
ስማ
ምንድን ነው ያጨሰው ወንድምህ? Anyways
ስማ እየሰማኝ እንከች ደግሞ
አዝና ቶማስ ደባ የለም። ሽልጥልጥ እናትህ ልብድ እናትህ ልብድ አንተ እፎይ ቂጥህ ይብዳ። አንተ ራሱ ወደዛ ሂድ። ሙቤ ዞር በል። ሙዴ ላይ የለውም። ሂድ ቂጥህ ይብዳ ዞር በል። ሙዴ ላይ የለውም። ስልኳ ፈልጎም ዳግም አንተ ሽልጥልጥ ሙባረክ ብለህ የመጣኸው ከዚህ በፊት ሙባረክ ከሱ ተከራክሯል። እናትህ ልብድ ምንም እንዳታወራ፣ ምንም እንዳታወራ፣ ምንም እናትህ ልብድ አንተም ሁለተኛ
ከመሐመድ የኮረጀው ነው። ከእስልምና የወጣ እንደዚህ አይነት ሰው ነው። በቃ እስልምና ይሄ ነው።
ድምፅህ
እስልምና ማለት ይሄ ነው።
ሙባረክ አትሳደብ።
በቃ ዞር በል በቃ እሱ ጋር አቦ አላህን ፍራ አንተ በቃ አቦ ሙዲ አጨርበኝ አንተ ፍታኝ በቃ ሂድ ሽልጥልጥ ፋራ።
Okay ጨረስክ? ጨረስክ ወንድማችን? ከመሐመድ የተማረውን ነው። Actually መሐመድም እንደዚሁ ባለጌ ነበረ። ከነብዩ የተማረውን ነው። ይሄ ሰውዬ ነው እንደዚህ የሚሳደበው ማለት ነው።
ከብት።
መሐመድ ማለት እንደዚህ ነው። ሙባረክ ማለት ይሄ ነው። እስልምና እንደዚህ ነው።
ያለው ሰው አይሳደብም ታውቃለህ።
ያ ወንድምህ እውነት ስለሌለው ነው ስለዚህ የሚሳደበው ማለት ነው። Anyways ወደ topic ኣችን back እናድርግ። እንኳን ደህና መጣ አብዲ። ሙስሊም ነህ?
አታውቅኝም እንደ ክርስቲያን ነኝ። ሰላም ልልክ ነው የገባሁት።
ሰላም ነው እፎይ።
ሰላም እንዴት ነው?
አለን። እንዴት ነው?
አለን። ይችላል።
የለም።
Okay። የእናንተን ኃጢአት ሌላ አካል የሚያስወግድላችሁ የለም።
ከፈጣሪ ውጭ የለም።
Okay። አንዴ ክፈችልን እንትና እውነት እሱን አናሳይ አሚን ያ አነሳይ 29 19። አረብኛ ይሁንልህ እንግሊዘኛ ይሁንልህ?
በአረብኛ በፈለግከው አድርገው አንብበው።
Okay ቀጥይ። እውነት።
እሺ፣ O አብዱራህማን, why do I see you touching these two corners?
አብዱራህማን ሆይ ለምንድን ነው እነዚህ ሁለት ጥጎችን የምትነካው ብሎ ሲጠይቀው he said, "I heard the messenger of Allah says," እንግዲህ እኔ እንደሰማሁት የአላህ መልእክተኛ ሲናገር "touching them erases sin," በሁለቱ ጥግ ላይ ያሉ ጥጎቹን መንካት ኃጢአትን ያሰርዛል። And I heard him say, ከዛ በኋላ ምንድነው ምን ሲል ነው የተሰማሁት? Whomever circumambulates seven times, it is like freeing a slave። እንግዲህ ሰባት ጊዜ circumambulate የሚያደርጉት ምንድን ነው? እንደ ከባሪያ ነፃ እንደሚወጣው ነው፣ ወይም ደግሞ ባሪያ ነፃ ሲወጣ እንደሚወጣው ነፃ ያወጣል ብሎ ይናገራል። ሰባት ጊዜ circumambulate የሚያደርጉት፣ የሚሽከረከሩት ማለት ነው።
እሺ ይሄ ከፈጣሪ ጋር ፈጣሪ ነው የሚል አምላክ እንትን የተያያዘ አለው። ሶላት የሚሰገደው ኸይር የሚሰራው በራስሽ ነው።
ተምሮክ ድንጋዩ መንካት ምን ያደርጋል ይላል ሐዲሱ ላይ
ድንጋዩ አይ የምታነበው እኮ እሷ ትክክል ናት፣ ግን ድንጋዩን መንካትም አለመንካትም ችግር የለም። ወንጀልን የሚያብሰው ፈጣሪ ነው። ሁሉም ዓለም ያለ ሙስሊም በሙሉ ድንጋዩን መንካት አለበት ብሎ ታዟን አልታዘዘም?
ቆይ ቆይ፣ እዚህ ጋር ግን ምንድን ነው የሚለው?
ድንጋዩን ያልነካ ሙስሊም አይደለም የሚል አንጣልኝ ነው። አንቱ እኮ ትክክል ናት እኮ አንብበዋለች።
ድንጋዩ መንካት ምን ያደርጋል ነው የሚለው። ድንጋዩ መንካት ምን ያደርጋል?
እንግዲህ ድንጋዩን በብዙ ነገር ይፈስሩታል። ነብዩ ሳይነኩ ሲነኩ ባላየሁኝ አልነካህም ብሏን ነበር የተባለም በታለው ብዙ point አለው። ትክክል ናችሁ። ግን ድንጋዩ ከአምላክ ጋር ፈጣሪ ነው የሚል ነገር የለም።
ተምሩክ ድንጋዩን ምክንያቱም ከድንጋይ ምንም ጥቅም እንደሌለው ዑመር ስለገባው ነብዩ ባይነካ ኖሮ አልነካህም አለ። ለአንተ role model ህ ወይንም ደግሞ የምትመራው በነብይህ ነው በዑመር ነው? የምትታዘዘው በዑመር በኩል የመጣውን ነው ወይንስ በነብይህ ቅድሚያ የተሰጠውን ትእዛዝ ነው?
በዑመርም ሆነ በነብዩም ሆነ ነብዩም የታዘዙትን ወሂ ነው እንጂ የተናገሩት ትእዛዝ ነው እንጂ የተሰጡት በእነሱ እነሱ ፈጣሪ ናቸው። ከፈጣሪ ጋር የሚባል ነገር የለም። ፈጣሪን አምልኩ ጣዖት አታምልኩ ብለው ፈጣሪ ይሄን ብሏን ትእዛዝ ነው እንጂ ያቀበሉት እኮ ነብዩም ሰው ናቸው።
ዑመር ወሂ ተሰጥቶታል። ዑመር ወሂ ነብይ ነበር ዑመር ማለት ነው።
አይ የዚህ ላይ አታጥብቀኝ፣ በጣም የሌለውን አላነብም። እንግዲህ
እኔ እስከማውቀው ድረስ ሱራ 33 36 ሱራ 59 7 ላይ ነቢዩን እንድትታዘዝ እሱ የሰጠህን እንድትመራበት ነው እንጂ ዑመር የነገረህን ዑመር ያለህን እንድትመራበት አይደለም። ለምሳሌ በዑመር እመራለሁ ካልክ ዑመር ለምሳሌ ነቢዩን የአእምሮ ታማሚ ብሎታል። ስለዚህ ዑመር ትክክል ነው፣ የዑመርን እቀበላለሁ ካልክ ይህንንም አብረህ ትቀበላለህ ማለት ነው። ዑመር የተናገረው ስለ ነቢይ ያለውን ማለት ነው። ነገር ግን ሐዲሱ ምንድነው በግልጽ የሚለው? ድንጋዩ መንካት በግልጽ ልብ በል፣ ነቢዩ ነው እዚጋ የተናገረው ነው የሚለው። ድንጋዩ መንካት ኃጢአትን ይደመስሳል ነው የሚለው። አንተ ደግሞ ቅድም ምን ብለኸኛል? ኃጢአት ከፈጣሪ በቀር የሚደመስስ የሚሰርዝ የለም ብለኸኛል። ስለዚህ አንተን ልመንህ ሐዲሱን ልመነው?
እኔ እኮ ተራ ህዝብ ነኝ። እኔ ምን ታምነኛለህ? ሀዲሱን ነው የምታምነው። ሀዲሱ ግን ድንጋዩን ያልነካ ሰው ሙስሊም አይደለም የሚል የለም። ድንጋዩን ከጀነት ሀገር ስለመጣ ተተርጉማን በሀዲስ ላይ ተጽፏል፣ በቁርአን ላይ እውነት ነው። ግን ፈጣሪ ጋር የሚያገናኘው ነገር የለም።
ቅድም ምን ብለኸኛል? ድንጋይ ኃጢአት የሚደመስሰው ፈጣሪ ብቻ ነው ብለኸኝ ነበረ። ተሳሳትኩኝ?
አዎ፣ አሁንም ያነው ነው እኮ ቃሌ። ሙስሊም አሊያ እንግዲህ ሳውዲ አረቢያ መጣ ብቻ ነው እንዴ ኃጢአቱ የሚታበሰው? ምሳሌ ኢትዮጵያ አለ።
ብቻ የሚለውን ተወው። ስለ ብቻ ያለም እያወራን ያለ ነው። አሁን ድንጋዩ መንካትስ ምን ያደርጋል?
ተጽፏል። እሱ እንግዲህ መሰረዝ አልችልም አሁን እንደምትለው።
ስለዚህ ግጭቱን በምን ታስታርቀዋለህ? ምን ብለኸኛል? ኃጢአት የሚያሰርየው የሚደመስሰው ፈጣሪ ብቻ ነው ብለኸኛል። ድንጋዩ መንካት ደግሞ ኃጢአትን ይሰርያል ይላል። ድንጋዩ ፈጣሪህ ነው?
እንግዲህ ፈጣሪ በትእዛዝ ትእዛዝ አዞልህ ከሆነ ፈጣሪ ነው። እንግዲህ ድንጋዩ ሳይሆን ፈጣሪህን ከነካችሁ ኃጢአታችሁ ይሰረዛል ብሎ ከሆነ ጥሩ ነው። ግን ከፈጣሪ ጋር የሚያያዝ ነገር የለውም። ምንም ያማላችሁ የማላችሁ ከፈጣሪ ጋር ምንም የሚያገናኘው ነገር የለም። ፈጣሪ አንድ አላህ ነው። ሙስሊም ክርስቲያን የሚባል ፈጣሪ የለም። ወይ ሁሉም በኒ አደም በመሬት ላይ ያለ የኡማው ፈጣሪ አንድ ነው።
ሸመር ኩዌት ነው። Okay።
Anyways ምን መሰለ፣ ኃጢአትን ማንኛውም ሌላ አካል የኔን ኃጢአት ሊሸከም ሊሰርዝልኝ አይችልም አልከኝ። ድንጋዩ ደግሞ ይሸከምልሃል ይልሃል። እዚህ ጋር ድንጋዩን መንካት ኃጢአትህን ይደመስሳል። ስለዚህ አንተ ኢትዮጵያ ሆነ ለምሳሌ ሳውዲ ካለ ሰው ጋር እኩል ልትወዳደር አትችልም። በወጣ በገባ ቁጥር ድንጋዩ መንካት ይችላል እሱ ከአንተ ይልቅ። ስለዚህ የእሱ ኃጢአት በቀላሉ ይደመስሳል፣ የአንተ ኃጢአት ግን አይደመሰስም። ምክንያቱም ድንጋዩን መንካት ስለማትችል። ለምን እንደ አብዲ ወይን አብዲ ቀጥል፣ ትንሽ ታዳምጣለህ።
አዎ፣ ትንሽ ላዳምጥና ልውጣላችሁ።
መልካም እሺ። አብዲ እንኳን ደህና መጣህ።
አብዲ እኮ ክርስቲያን ነኝ ብለዋል። እፎይ ረስተኸው?
አይ ያኛው አብዲ እኮ አይደለም፣ ሌላ አብዲ ነው።
ሌላ አብዲ ገብቶ ነው። እሺ።
አብዲማን ከቅድሙ ይለያል። የቅድሙ አብዲ ማን ነበር? አብዲ ኪንግ ነው እንደዚህ ነው ያኛው። አብዲ ኪንግ እና አብዲ ማን ይለያያሉ። አብዲማን ይሰማል?
I think ወጥቷል መሰለኝ፣ እኔ አይታየኝም።
ለእኔ ግን ይታየኛል። እሺ።
ኧረ አለ፣ ገብቷል አለ። ደግሞ mute ኡንም አንስቷል።
Yeah፣ እኔ ጋም እንደዛ ነው የሚታየኝ።
እሺ ሰላም ሁኑ ብሩክዬ። ያው ሳትሳደብ መሐመድንም ሳትሳደብ ሙስሊም ማህበረሰብ ሳትሳደብ ትምህርትን ሁልጊዜ እንከታተላለን። ጥሩ ጥሩ point ኦችን እያነሳ መማር ማንበብ ጥሩ ነው። በተግባር
ሸመር ኩዌት አስታወስኩ። የሆነ ሰዓት ላይ አውርተናል አይደለ?
አዎ።
ረሳሁ። አንተ በቃ እርጅና እየያዘኝ ነው መሰለኝ። ጥሩ ተወያይተን ነበር የሆነ ሰዓት ላይ።
አይዋ።
የት ጠፍተህ ነው?
ሌላ ሀገር ነበርኩ።
Okay፣ በሰላም?
በሰላም ነው። ለስራ ጉዳይ ሄጄ ነበር።
Okay። እና በሰላም ተመለስክ?
አዎ።
Yeah፣ የሆነ ስምህ አዲስ አልሆነብኝም፣ ግን ከራሴ ጋር እየታገልኩ ነው። በጣም ረጅም ጊዜ ከተገናኘን I think ከ8 ወር ምናምን በፊት።
ኧረ እንደውም ወደ አንድ ዓመት ይጠጋል። አሁን።
Yeah፣ አስታውሳለሁ። ረጅም ሰዓት እንዳወራን አስታውሳለሁ። ከ8 አንድ ዓመት ይሆነዋል ይመስለኛል። ትክክል ይሆነዋል።
ፊት እኮ በጣም ጥሩ ነበር። ትምህርትህም ሀሳብ ክርክርህም ጥሩ ነው። ጥሩ ነገሮችን ትይዛለህ። አሁንም ጥሩ ትይዛለህ። በመሀል ግን ገላህን ሞቅ አድርገው ወደ መሳደብ ምናምን ነገር አስገብተው ነበር።
እኔ እሳደባለሁ፣ ግን ተው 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 ተው።
ብዙ ጊዜ እኮ
እኔ የምር እንደኔ ፍትሐዊ አለ? እንደኔ አዳማጭ አለ?
ፍትሐዊ ነህ እኮ፣ ምሁር ነህ፣ ፍትሐዊ ነህ። ይሄ እኮ ጭንቅላትህ ያው soft ነው፣ ነዚፍ ነው። ግን ይሁን እንጂ በመሀል ሞቅ አድርገው የእኔ ቢጤ ጋራ ወርደህ ትሰዳደባለህ አለ አይደል? እንግዲህ ይሄን አላለህም። እኔ ብዙ ጊዜ እንከታተላለን። አንተ ብዙ የምንወስዳቸው ትምህርቶች አሉ። እንኳን አንተ የተማረ ሙስሊም ከአንተ እየወሰደ ነው ሙስሊምና ሙስሊም እየተከራከረ ያለው እና ክርስቲያንና ሙስሊም ሳይሆን ማለት ነው። ትምህርት በጣም ምሁር ነው። ግን ወደ ስድብና ወደ ፉገራ ስትገቡ እንዳልተማረ ትሆናላችሁ ማለት ነው። ከአንተ በላይ ምንም የተማረ የለም። ምሁር ነህ ብዬ አደንቅሃለሁ። እኔ ብቻ ሳይሆን ሁሉም ያደንቃል። የተማሩ ያደንቃል ማለት ነው።
ያ ችግር እኮ ምን መሰለ ሸመር፣ አንዳንዴ ምክንያቱም እዚህ የተቀመጥነው እንትን አይደለንም፣ የሆነ ድንጋይ አይደለንም፣ ስሜት አለን እና አንድ ሰው over እንትን በሚል ሰዓት ቤተሰብ፣ እናትህ፣ ሃይማኖት ሲሰደብ አንዳንዴ ስሜታዊ ትሆንና ምላሽ ትሰጣለህ። ያው እሱ የእኔ ድክመት ነው። እሷን ድክመቴን አትቁጠርብኝ፣ አፉ በለኝ። ለማረም እንሞክራለን እንደ እግዚአብሔር ፍቃድ። እግዚአብሔር እንዲረዳን ጸሎት አድርጉልን። ከስር ያላችሁ ሻመር ደግሞ በደንብ ትምህርታችንን አዳምጦ ምንለው ምንድን ነው፣ ትክክል ነው አይደለም፣ ያለ መረጃ ካወራን መረጃ እየገባ እንዲጠይቀን፣ በመረጃ ካወራን ደግሞ ያልነው ትክክል ከሆነ ለሰዎች የመዳን መንገድ እንዲሆን ጸሎታችን ይሆናል ማለት ነው። በእኛ ድክመት ሳይሆን መረጃው ላይ focus አድርጉ። በእኛ ድክመት ያለውን ትተውትና የሚወራው ነገር እውነት ነው አይደለም፣ መረጃ አለው የለውም፣ እዛ ላይ more ትኩረት ማድረግ አለብን ማለት ነው። እኔ በዛ ነው ማምነው። የሰዎች ድክመት ሊስተካከል ይችላል። ነገር ግን መዋሸት የለብንም። ታማኝ መሆን አለብን ለምናመጣው አስተምሮ። ያንን አምናለሁ። እውነት ለመናገር አብዛኛዎቹ ነገሩ ለምናገራቸው ትንሽ የሚያናድዱት ምንድን ነው? እሱ ሀዲስ ላይ ጠቅሳቸዋለሁኝ። Maybe ለምናገራቸው ስድብ ለሚመስሉ ነገሮች ሀዲስ ላይ ጠቅሳቸዋለሁ እና እንደዛ ነው። ሸመር ሱፊያ ነህ ዋቢያ ነህ?
አይ አንተው አይ አንዴ ብሩክ፣ ያንተ አንድ ጊዜ መሀል ላይ ገብተህ ሙስሊሞችን ያደናከርክበት ጥያቄ በጣም ከባድ ላይ ውስጥ ላይ ገብተህ ነበር። አሁን እንደምትለው አገርና ሀገር የሚማታው ኒውክሌር የሚልከው ሲጣላ ነው። ስሜታዊ እንደምኮን እኮ እናውቃለን። ግን እነዚያ የወረዱ ሰዎች ናቸው እዚያ ቦታ ሊያስገቡ። አንድ ሰው ወታደር የሚጋጨው አገር ለማጥጣት ነው። ይሄ ታውቃለህ። አንተን እያወረዱ ኸው ለምንድን ነው ወዴታ ህዝብ ሊደበልቁ እንደሆነ አውቃል። ግን አንዴ መሀል ላይ ገብተህ የሆነች ልጅ ጋራ ግራ አጋብተው አልነበረም እንደ እኛ አርሽ ስተዋ ይላና ሰማይ ላይ ነው አላህ ፈጣሪ የሚለውን ያንን እኮ አስገልብተህ አሳምነህ ማንኛውም ማህበረሰብ ግራ ገባው መሀል ላይ። ይሄማ ሰማይ ላይ ከተቀመጠ ስዕል አለው፣ ይሄማ ኢየሱስ ክርስቶስንስ ፈጣሪ ነው ማለት እነሱስ ምን ስህተት አለው የሚል ሙስሊም ማህበረሰብ ድረስ እስከ አዲስ አበባ ድረስ ገብቶ ነበር ማለት ነው። ከዚያ እነሱ ምን አሉ? አይ ንግስቱ ነው እንጂ የለም የሚል ዋህብያና ሺዓ ወይም አሕባሽ የሚባሉት ግጭት ፈጥሮ ነበር። በአንተ ጥያቄ የተነሳ መሀል ላይ ይገቡ እናንተን ወደ የት አስገቡህ? ወደ ጦርነት እዚያ ተምታታ ማለት ነው። በጣም ይዘን በጣም አድንቀን ነበረ በዚያች እና ሰላም እደሩልኝ። በተግባር እናዳምጣችኋለን። ስድብ የሚሳደቡት ወይ mute ነው ወይም አውጧቸው። ችግሩ ያወርዷችኋል። ሌላ ቦታ የሚያስገቧቸው ዝቅ አድርገው ቀርጸው ይዘው ለመሄድ ነው። ምንም በይሄ ምንም ትምህርታችሁን ሊያደናቅፍ አይደለም።
እሺ እናመሰግናለን። አትጥፋ። በደንብ ጥያቄዎችም ካሉ እቀበላለሁ። Maybe ተመልሰህ መግባት ትችላለህ። ጥያቄዎች ካሉ እቀበላለሁ።
እሺ ሰላም እደሩ።
እሺ ኢልሃም አብዱራህማን I think ኢልሃም አብዱራህማን ብላ መጣ።
እሺ እፎይ ሰላም ነው።
ሰላም ነው፣ ሁሉ ሰላም።
ሰላም ነው ወይ? እንዴት ነው? ከፈለገ ጋር በምንድን ነው የተጣላችሁት?
Topic ኡ ላይ ታወራለህ።
ዛሬ እሱን 50,000 ሰው ተከተለው፣ አንተን ግን 3,000 ነው ትላንት። እንዴት ነው ሰዎቹ ጠሉ እንዴ?
ከነዛ ውስጥ አንዱ ዋናው ከነዛ ውስጥ አንዱ አንተ ቁጭ ብለህ ትናንትናም ስትከተለኝ ነበር፣ ዛሬ ቁጭ ብለህ እየተማርክ ነው። እሱ ነገር በጣም ያስደስተኛል።
ተሳዳቢ መሆኑን ባነ ነው ባየ ፈለገም በለጠ።
ችግር የለውም ይብለጠኝ። ሀዲሱ ላይ አውራ እስኪ። ሀዲሱ ላይ አውራ።
አንሶላ አንጥፈህ አንሶላ አንጥፈህ ስትለምን አይደርሱልህም።
ሀዲሱ ላይ አውራ። እንደ ነብይህ ነኝ ማለት ነው። ነብይ ቀሚስ ነበር የሚያነ
ዛሬ ግን game ሲጫወት እሱ የገባለትን ብር አየኸው?
ምን አገባኝ ታዲያ እኔ። ሀዲሱ ላይ ታወራለህ።
50,000 ሰው ይከተለዋል።
ሀዲሱ ላይ ታወራለህ።
ደግሞ የለጠፍከውን አጥፋ አንተ shame።
ሀዲሱ ላይ ታወራለህ ወይ?
በጓደኛህ ላይ እንደዚህ በጓደኛህ ላይ እንደዚህ ትለጥፋለህ።
ሙሐመድ
የ post ከው ነገር
ድሃም ሆነህ አገኘንህ አከበርንህ። አዳምጥ። ድሃም ሆነህ አገኘንህ አከበርንህም የሚለውን ክፍል ታውቃለህ?
አጥፋ። የ post ከው አጥፋ።
ሱራ
የምር shame shame ነው shame ነው።
93 8 ላይ ኢብን አባስ ሙሐመድ sugar mommy አግብቶ ነው ይላል።
አጥፋው። Shame ነው shame ነው shame ስማ
ሙሐመድ sugar mommy አግብቶ ነው ይላል። Anyways ድሃም ሆነህ አከበርንህ ማለት okay፣ ነቀላችሁት።
ባለጌ መሆን እኮ
ድሃም ሆነህ አከበርንህ ማለት ምንድን ነው ሲል አሮጊቷን ከድጃን በማግባት ያለ እድሜው በእሷ ገንዘብ ምክንያት ሀብታም ሆነ ይላል። በዘመንኛ አሁን እንደሚሉት ያለ እድሜ የሚያገቡ እጥፍ መበልጠውን ማለት ነው። ለገንዘብ ብሎ አግብቶ ነው እንደዛ ሀብታም የሆነው ይላል። ሱረቱ አንፈል ላይ ደግሞ አንደኛው አያ ላይ ሙሐመድ ዘራፊ ነበረ፣ ማጅራት መቺ ማለት ነው። By the way መለመን normal ነው። መለመን የተሻለ ነው ከመዝረፍ ማለት ነው። መዝረፍ ኃጢአት ነው። መለመን ኃጢአት ላይሆን ይችላል። መዝረፍ ግን ኃጢአት ነው። ሙሐመድ ዘራፊ ነው። Imagine ሙሐመድ ዘራፊ ነው። ሱራ 3 161 ላይ ሙሐመድ ሌባ ነበር፣ ቀይ ፓንት ሰርቋል። ሌብነት ኃጢአት ነው። ሌብነት ኃጢአት ነው ወገን፣ ሌብነትን እንጸየፍ። ለነቢይ ሰለባን መደበቅ አይገባውም። ሰለባን የደበቀ ሰው በትንሣኤ ቀን በደበቀው ነገር ተሸክሞ ይመጣል። ይሄ ምንድነው? ሰለባ ማለት ቀይ ፓንት ነች ወይንም ቀይ ልብስ ነው። ሙሐመድ ሰረቀ ብለው ሲሉት አይ አይ እኔ አልሰረኩም፣ አላህ እንዲህ ብሎኛል፣ የሰረቃችሁ ፓንታችሁን በቂያማ ቀን ከመቃብር ውስጥ ለብሶት ይመጣል ብሏል። በቂያማ ቀን ያንን ፓንቴን ሰርቀህ ከስንት ሺህ ዓመት በኋላ ልብስ ይዞልህ ይመጣል ብትለኝ ምን ይጠቅመኛል? ፓንት ጠፋችሁ። ሰርቀህኛል ብለህ ፍርድ ቤት የሰረቀብኝ እከሌ ነው ብለህ ስትል ዳኛው የሰረቀብህ ሰውዬ በቂያማ ቀን በትንሣኤ ቀን ለብሶት ይመጣል፣ ከዛ ይጠየቃል። ስለዚህ እስከዛ ዝም በል። ማሜ ሰርቆ ነቢይ አይሰርቅም ብሎኛል አላህ፣ አላህ አይሰርቅም ብሎኛል። ስለዚህ የሰረቀው ሰውዬ በትንሣኤ ቀን ይዞ ይመጣል። ሱራ 8:1 ከጦር ዘረፋ ገንዘቦች ይጠይቋል። የጦር ዘረፋ ገንዘቦች የአላህና የመልእክተኛው ነው። ይዘርፍና ሲጠይቁት ለምን ዘረፍከን ይሉታል። አይ የተዘረፈው የኔና ያላህ ነው። ተው እንጂ። ቁጥር 1 ላይ ከጦር ዘረፋ ገንዘቦች ይጠይቁሃል። Which is ከዘረፈ በኋላ የዘረፋ ገንዘቦች የአላህና የመልእክተኛው ናቸው። ኧረ ከመዝረፍ መለመን አይሻልም ወገን? ሌብነትን እንጸየፋለን ወገን። ሱራ 96፣ አይ sorry፣ 93 6 8ን። ድሃው ነብይህ እንዴት እንደከበረ ላሳየህ። 93 6 I think 8 sorry። ድሃም ሆነህ አገኘህ አከበረህም። ድሃ ሆኖ ተገኝቶ የከበረው በምንድን ነው? ተፍሲር ኢብን አባስን ክፈችልኝ። 93 I think 8 yeah። አንብቢ።
And he also said፣ ከዛ እሱም ምን አለ? Did he not find thee፣ እሱ አላገኘውምን? ማንን? መሐመድን። O Muhammad, destitute, poor and enriched thee with the wealth of Khadija. And it is also said that this means and made you content with that which he gave you. The Prophet says, yes, O Jibril. ምንድን ነው መጀመሪያ ላይ ማንን ነው ድሃ ሆኖ ያገኘው?
በማን ያከበረው?
በማን wealth ነው ደግሞ እንትን ያለው? በከድጃ። ድሃ ሆኖ ያገኘው መሐመድን ነው። ከዛ በማን enrich፣ በማን ሀብት፣ በማን ንብረት? With the wealth of Khadija፣ በከድጃ ንብረት። And he also said this means and made you the content with which he gave you። ከዛ ምንድን ነው የእሷን ሀብትና ንብረት እንደሰጠው።
አራዳ ነብይ እኮ ነው። ልሞት የደረሰች ጠብቆ ማግባትና ከዛ እሷን ዘርፎ ሀብታም መሆን አራዳ ነብይ ነው። እድሜዋ ገፋ ያለችዋን ከዛ በኋላ እሷን አገባ፣ ንብረቷን ሙልጭ አደረገ። እናስ ሀብታም ሆነ። ድሃውን አገኘኝና ሀብታም አደረገኝ በከድጃ ገንዘብ። ይሄን ያደረገው አላህ ተዓላ ነው። ሌባ ነህ ስትለው
በሚስቱ ገንዘብ ነበረው።
እና ሌብነትን እንጸየፋለን ወገን። ወደ topic ኡ እንመለስ ነው፣ እዚሁ ላይ እንሂድበት። ወይ
ወደ topic ኣችን እንመለስ።
Back እናድርግ። ቀጥ የምትዩ ካለሽ የቅድሙ ቪዲዮ ደግመሽ ብታሳያቸው ደስ ይለኛል። ሁበል ማለት ምን እንደሆነ ማያውቁ ካሉ በዛውም በይበት።
እሺ፣ እሱ ቪዲዮ እንኳን እኔ ጋ የለም። እንትና ጋ መሰለኝ፣ ዴቭ ጋ ነው። ዴቭ ወይ ከቻልክ ወደ በውስጥ ላክልኝ ቪዲዮ።
ልክፈቱት ወይስ ልላክልሽ?
ደስ እንዳለ ክፈተው፣ ክፈተው ከተመቸ። ያው ራቁትን ያላችሁት ይሄንን ነው አይደል? እሺ፣ እስከምትከፍተው ድረስ።
दोस्तों, हज के दौरान मक्का से आया ये video social media. दोस्तों, हज के दौरान मक्का दोस्तों।
Okay፣ ይህንን ከነ የኮረጁት ከጣዖታውያን ነው። እንደዚህ አይነት አለባበስም የኮረጁ ከጣዖታውያን ነው። By the way ራቁት ግማሽ ሆኖ መዞር ከጣዖታውያን የኮረጁት ነው።
ኩረጃውን ለማሳየት ይሄ በ archaeological finding የተገኘ እዛ አረቦቹ በሁበል ወይንም ይሄ የጨረቃን አምላክ ሲያመልኩ የሚያስቀምጡት sign ነው። ልብ ብላችሁ እዩት። እንደዚህ አለ፣ ጨረቃው አለ፣ ኮከቡ አለ። ጨረቃ የጣዖት አምላኪያን በሳንቲሞቻቸው በተለያየ ቦታ ላይ ይህንን ቅርጽ ይጠቀሙ እንደነበር ከመሐመድ በፊት የተገኘ archaeological evidence finding ነው። ይህንን እዚህ መስጊዱ ላይ ሆኖ እናገኘዋለን። ማን አያችሁት አይደለ? ራሱ ይሄኛውን እዚች ጋር እንደዚህ እንዳገኘ ነው። ይህንን ደግሞ እዚች ጋር እናገኘዋለን ማለት ነው። መስጊድ ላይ እንደዚህ በማድረግ ይጠቀሙበታል። ይህም ብቻ ነው ወይ ስርዓታቸውን ይሄ ሀጅ የሚሉትን ለምሳሌ لبيك اللهم ሁበል الحمد لك والشكر لك وحده لك ይላሉ። እነዚህ ጣዖት አምላኪ ናቸው። لبيك اللهم ሁበል። አሁን ደግሞ ያሉት ሙስሊሞቹ لبيك اللهم አላህ الحمد لك والشكر لك። ምንም ምንም ቃል አንዲት ፊደል አትቀየርም። ምንድን ነው የተቀየረው? እነዛ ሁበል ሲሉ መሐመድ ደግሞ መጥቶ አላህ አለው። ቦታውም ስነ ስርዓቱ የሚካሄድበት ቦታ ይሄ ካባውም አስቡት። ይሄኛው የሚዞሩት አዟዟሯቸው፣ ራቆታቸው መሆናቸው፣ እንትን ማድረጋቸው everything እንዳለ ነው። At least ይሄን የሚለይ ነገር ነው የማውቀው። እነዛ ልጅ እንዲሰጣቸው ይሄ ጥቁሩን ሀጀር አልአስዋድ የሚባለውን ጥቁሩን ድንጋይ ከሰማይ ሲወርድ እንደ ወተት የነጣ ነበር የሚባለውን እሱን period ኣቸውን ልጅ እንዲሰጣቸው ሴቶቹ ይቀቡት እንደነበረ በነዛ ዘመን ይታወቃል። አሁን ያንን ሄዶ የነካ ደግሞ ያው እንትን ነው እሱን ይሄዱበታል። ስሙት ይሄንን።
لبيك اللهم لبيك። እንዴት የሚያምር በእናትህ።
አንድ ጊዜ እና እዛ ጋር ቅድም ምን አሉ? لبيك اللهم ሁበል ነበር አለ። Maybe የዜማው tempo መውረድና መፍጠን ነው difference ኡ። إن الحمد لك ሁዳ ምናምን እያሉ የሆነ የሚናገሩት ቃላቶቹ ናቸው። እነዚህ አላህ ነው ያሉት፣ እነዛ ሁበል ነው ያሉት። That's the difference only, everything the same ነው ማለት ነው። ሁሉም አንድ አይነት ነው። So ይሄ ካዕባ የሚባለው ይሄኛው ድንጋዩ ነው፣ ጥቁሩ እንደዚህ ቤት ይሰራ የሚመስለው ማለት እንደዚህ ይሰራበት ቤቱ አራት ማዕዘኑ። I think ሀጀር አልአስዋድን አሳይታችኋለች እውነት ብዬ አስባለሁ። አሳይተሻችኋል እውነት?
ላሳያችሁ ትልቁ
ላይ ላውጣልሽ እችላለሁ። ላውጣልሽ ከእንትን ካላሽ።
ያ በዛውም ራቁት የነበረውን ቪዲዮ ተዳግሚውና ከላይ ራቁት የነበረው የተወሰደውም ከጣዖታ ቀጥላለን።
እችኛዋን፣ sorry፣ እችኛዋን ነገር ለመሳም ነው እንደዛ ሲደባደቡ የነበረው። I'm sorry, where is the video? Yeah.
አባታችን እፎይ ይፍቱን ይባርኩን።
Thank you። ራቁታቸውን እንደዚህ ከላይ ራቁት ሆነው የሚሄዱትም ከማን ነው የኮረጀው የሚለውን ሳሂህ ሙስሊም 30 28ን ክፈቹ። ከጣዖታውያን ኮረጀ እንየው። ጣዖት አምላኪያኖቹም ልክ እንዳሳያችሁ ዴቭ የሚያደርጉትን ነው ሙስሊሞቹ ኮረጁት። ምልክቱም ጨረቃዋም ያቺ በሴት ብልት የተሰራችው ድንጋዋን ምልክት ሴቶቹ period ኣቸውን የሚቀቡት ራቁታቸውን ልብስ ሳይለብሱ ነበረ የሚዞሩት እና በእስልምና ጊዜ ደግሞ ሰሃቦቹም ሲዞሩት ያ 30 28 እና ራቁታቸውን ነበር የሚዞሩት ማለት ነው። ራቁታቸውን ነበር የሚዞሩት ምንም ሳይለብሱ እና ምን ያህል ስሜት ሊሚያጣ እንደሚችል ማሰብ ነው። እዛ ቦታ ላይ ራቁት ሆን ሳለብስ ስዞር ከዛ period ኣቸውን ከብልታቸው እየጠረጉ ሴቶቹ ይቀቡት ነበረ። ወንዶቹ ደግሞ የዘር ፈሳሻቸው ይፈስ ነበረ። ሰሃባዎቹም እንደዚሁ የነቢዩ ተከታዮችም እነዚህ ይገጥማቸው ነበር። እሱንም እንመለከተዋለን። ሂጂበት ትንሽ አንብቢ እሱን።
እሺ፣ ኢብን አባስ ነው ሪፖርት ያደረገው። ሳሂህ ሙስሊም 3028 ላይ ታገኝታላችሁ። During the pre-Islamic period days, women circumambulated the Kaaba
ትንሽ ከፍ እንትን አድርጊው እውነት
አሁንስ ይሰማል?
ትንሽ ራቅ አድርጊው ለእኛ እንዲታይ።
እሺ፣ አሁንስ?
Audience በደንብ እንዲያየው ነው።
አሁንስ ጥሩ ነው። እሺ።
አሁን best ነው።
አሁን best ነው። እሺ፣ during the pre-Islamic days, women circumambulated the Kaaba nakedly and said, "Who would provide clothes to cover the one who is circumambulating the Kaaba so that she would cover her private parts?" ከዛ ምንድን ነው ኢብን አባስ የተናገረው? ከእስልምና ከመነሳት በፊት ወይም ደግሞ መሐመድ ወሂ ከመውረዱ በፊት ምን ያደርጉ ነበር? ሴቶች እርቃናቸውን በመሆን ካዕባን ይዞሩት ነበረ። ስለዚህ ማን ነው እንሸፈን ዘንድ ልብስን የሚያበረክትልን? The one who circumambulating the Kaaba so that she would cover her private parts። ከዛ ምንድን ነው የእሷ ይሄ private part ኦች አሉ፣ የመራቢያ አካላት የሚባሉት፣ እነሱን ትሸፈን ዘንድ ማን ነው clothes provide የሚያደርገው ብሎ በጠየቀ ሰዓት and then she would say
እያለ ይጠይቁ ነበር። ስለዚህ ይሄ የሚያሳየን ምንድን ነው? እሱ እንዴት ነበረ የሚዞሩት ካባውን? ምን አይነት ቦታ imagine እንግዲህ የዛሬ 1000 ራቁታቸውን መለመላቸው ሆነው ማለት ነው ሲዞሩ ታስቡ። ያንን አሁን ለበይኩም የሚለውን እየዘመሩ ካባን ምን ያደርጉን ነበረ? ራቁታቸውን። ቅድም እውነት ስታሳያችሁ አሁን ከላይ ትንሽ ሸፈን አድርገዋቸዋል። ውስጣቸው ፓንት ምናምን አይለብሱም አሁንም ሲዞሩ by the way። እና በፊቶቹ ደግሞ ከላይ ምንም አይለብሱም። ትንሽ ያሻሻሉት ምንድን ነው እሱ የሆነ ቀሚስ እንትን ነገር ሽርጥ ነገር ያደርጉና ከላይ ራቁት ሆነው ነው የሚዞሩት ማለት ነው። ሙስናድ አህመድ 317ን ክፈችው ከዛ እና ራቁት ስትዞር አስበው ከሴቶቹ ጋር ሆነው ራቁታቸውን በዛ በረሃ ላይ ሰዎቹ አስቀድሞ በዝሙት ናላቸው የዞረ ነው። ከዛ ጫማ አያጠልቁም፣ ሱሪ አይለብሱም፣ ፓንት አይለብሱም።
ይቅርታ፣ ሙስናድ አህመድ ስንት?
317። እና ራቁታቸውን ሲዞሩ ማሰብ ነው። ራቁታቸውን። እና ዑመር እንደውም አብረው ሲዞሩ ስለነበረ ምን ይላል እዚህ ጋር ይዩት። ሴቶቹ ራቁታቸውን ይዞራሉ፣ ወንዶቹ ከዛ ምን አሉ? ቀጥይ።
እንዴ አንተ pre-Islamic የሆነውን ከእስልምና በፊት የነበረውን ነገር ለምን ታወራለህ? ምክንያቱም ይሄ እኮ የሚያወራው ታሪክ ከእስልምና በፊት የነበረውን ታሪክ ነው አይደለም? ሰዎች በጣዖት በሚያመልኩበት ጊዜ በነበረበት ሰዓት ነው። ለምን እና
እስልምና እስልምና በመሐመድ ጊዜ ለመምጣቱ አንዱ ማስረጃው ምንድን ነው? ከእስልምና በፊት ከተባለ እስልምና የጀመረበት ጊዜ አለ ማለት ነው። ከእስልምና በፊት ከተባለ እስልምና አስቀድሞ አለመኖሩ አንድ ማሳያ ነው።
እንዴት ማለት? ያንተን እኮ ነው ያመጣኸውን እኮ ያመጣኸውን እኮ ነው ያመጣኸውን መረጃ እያነበብከው ነው አይደለም? ያነበብከውን ነገር pre-Islamic የሚለውን እየተረጎምኩልህ ነው።
ምን ማለት ነው?
እየተረጎምኩልህ እኮ ነው። እሱን እኮ
ምን ማለት ነው? ተርጉምልኝ እስኪ።
ከ pre-Islamic days በፊት በነበረው ጊዜ የካዕባ ሴቶች ራቁታቸውን ይሄዱ ነበረ። ሴት ልጆቻቸውን ይሄ ብዙ ሀዲሶች ተዘግበዋል። ምንድን ነው አሁን ይሄ?
ምንም።
ሰዎች በጣዖት ያመልኩ እንደነበረ በሙሴ ጊዜ ያደርጉት አልነበር? በአብርሃም ጊዜ ያደርጉ አልነበረም?
ቆይ አብዱ አብዱ፣ pre-Islamic ከተባለ ከእስልምና በፊት ሰዎቹ፣ ልብ በሉ፣ ከእስልምና በፊት ሰዎቹ
ምን አይነት የአፍ ወለምታ እየጠበብ ፖለቲካ ልትሰራ ትፈልጋለህ?
አልሰራውም። አንተ ያልከውን እናገር አንዴ ገና ሳልናገር
በጣም ነው እንጂ የምትሰራው። አንተ እሺ፣ አንተ ካልክ ንገረኛ። ክርስትና የሚባል ሃይማኖት አለ? እስቲ ንገረኝ።
ቆይ አዳምጥ፣ አዳምጥ፣ ቆይ
ከመጽሐፍ ቅዱስ አውጣና ክርስትና የሚባል ሃይማኖት እነ ኢየሱስ ተከትለዋል፣ እነ አብርሃም ተከትለዋል፣ ትነግረኛለህ?
አዳምጥ፣ Please አዳምጣ። ክርስቶስ ራሱ አምላክ ነው።
ምን አይነት ሰው ነው?
ቆይ ቆይ ተረጋጋና አዳምጥ።
እኔ የሚገርመኝ እሱ አይደለም።
Please አዳምጥ።
ይሄ ማንበብ የማይወድ
እጭ እስቲ አሁን ማንበብ እንደምትወድ እናሳየ። ልብ በሉ፣ ከእስልምና በፊት የነበሩ ሰዎች ራቁታቸውን ካባን ይዞሩ ነበረ። ከእስልምና በፊት ከተባለ እስልምና የጀመረበት ጊዜ አለ ማለት ነው። ከጊዜ በኋላ ለመጀመሩ ማሳያ ነው። ከእስልምና በፊት ከተባለ ይሄ ነገር የሚደረገው ከእስልምና በፊት ነው ከተባለ ሙሐመድ መጥቶ ነው ይሄንን እንትን ያለው ያስቀረው ከተባለ ከእስልምና በፊት ሲባል ጀማሪው ለእስልምና ሙሐመድ ነው ማለት ነው።
እስልምና የተፈጥሮ እምነት ነው፣ ነቢያት ሁሉ ሙስሊም ናቸው የሚለውን ውድቅ የሚያደርግ ነው ማለት ነው። እኛ ግን እያልን ያለነው አንደኛ ይሄም ባልከው መሰረት እንጠቀምብሃለን፣ እናመሰግናለን። አዎ ከእስልምና በፊት ይሄ ይደረግ ነበር። ሴቶቹ ራቁታቸውን ልብሳቸውን ምንም ሳይለብሱ እየዞሩ በሴት ቅርጽ፣ በሴት ማዕፀን ቅርጽ የተሰራ ልጅ ይሰጠናል ብለው እያሰቡ period ይቀቡት ነበር። Still ያ ልምምድ ለቤኩም የሚለው እናንተ ትሉታላችሁ፣ ከእስልምና በፊት የነበሩ ጣዖቶች ይሉታል። ከእስልምና በፊት የነበሩ ሰዎች ሰባት ጊዜ ይዞሩታል፣ እናንተም ትዞሩታላችሁ። እስልምና መጥቶም እነኛዎቹ ድንጋይ ያመልኩ ነበር፣ እናንተም አሁን ድንጋይ ኃጢአታችንን ያሰርያል እያላችሁ ታመልካላችሁ። እነኛ ራቁታቸውን ሴቶቹ የሚዞሩ ነበረ። At least እናንተ የተወሰነ ለብሳችሁም ቢሆን አሁን ፎጣ ነገር ደርባችሁ ከላይ ራቁት ሆናችሁ ትዞራላችሁ። አንደኛ እስልምና ከጊዜ በኋላ የጀመረ መሆኑን የሚያሳይ ነው። ሁለተኛ ልምምዶቹን ኮፒ አድርጋችኋል ከጣዖት አምላኪያኖቹ። ነቢያቶች እንደዚህ አድርገዋል ወይ? በፍጹም አላደረጉም። ራቁት መዞሩንም ሲጀመር ኮፒ እንዳደረጋችሁ ሙስናድ አህመድን 317ን ኡመር እንደዚህ ሲል እናገኘዋለን።
እሺ፣ I heard Umar bin Al-Khattab says፣ ይሄ ከአቡበከር በኋላ የተተካው ሶስተኛ caliphate ማለት ነው። ወይም ደግሞ ከአቡበከር በኋላ የተተካው ሁለተኛ caliphate ነው ዑመር ቢን አልከታብ ማለት። ከዛ ከሙሐመድ ሰሃባዎች ውስጥ የነበረ ሰው ነው። Why are we running now? ሰው join እኮ ሲያደርግ እንትን ላይ ይሆናል። አንተ ትንሹ ላይ ከሆንክ እንትን ይላል፣ ትልቁ ላይ ያደርጋል። ቲክቶክ እንደዚህ ጀምሯል ነገር ነው።
Okay.
Why are we running now and uncover our shoulders in Tawaf when Allah has caused Islam to prevail and has eliminated kufr and its people? ምንድን ነው አሁን ለምንድን ነው ትከሻችንን ሳንሸፍን በተዋፍ የምንሮጠው ወይም ደግሞ የምንዞረው ለማለት ነው። እዚህ ጋር context ኡ when Allah has caused Islam to prevail፣ እስልምና prevail እንዲያደርግ ወይም ደግሞ እነዚህ ኩፋሮቹን እነዚህ ሙሽሪኮቹን የሚሏቸውን እነሱ prevail ካደረገ፣ እነሱንም ካጠፋ እና ሰዎቹንም እነሱንም eliminate ካደረገልን ወይም ደግሞ ካጠፋልን ለምንድን ነው ትከሻችንን የምንሸፍነው፣ uncover የምናደርገው፣ ማንሸፍነው አሁን ብሎ ተናገረ። ከዛ whatever the case፣ ምንም ቢሆን ነገሩ ጉዳዩ፣ we will never give up something that we did not we did at the time of messenger of Allah። ይሄንን ነገር ምንም case ሆነ ምንም፣ ምንም ሆነ ምንም በእኛ በመሐመድ ጊዜ እናደርገው የነበረውን ነገር አሁን ማቆም የለብንም ወይም ደግሞ መተው የለብንም ብሎ ይናገራል።
ስለዚህ ጣዖታውያን የሚያመልኩት ኡመር የተሻለ መረዳት አለው። By the way ጣዖታውያን ራቁታቸውን ይሮጡ ነበር። ያኔ ደግሞ ጣዖታውያን ከኛ ስለሚበልጡ ስለሚያደርጉት እኛም እናደርግ ነበረ። አሁን ግን ለምንድን ነው የምናደርገው? ምክንያቱም እኛ አሁን እነሱን በልጠናቸዋል እያለ ነው። አሁን በልጠናቸዋል፣ ለምንድን ነው እንደዛ የምናደርገው እያለ እየጠየቀ ነው። By the way ጥሩ መረዳት አይደለም ይሄ?
ነው እንጂ።
Yeah፣ ተፍሲር ጀለሌና አንዴ ክፈችልኝ 2:158ን።
ሁለት 158።
ኤክሶ
ወይ ወይ።
መትለዋለህ።
Yeah, I mean ብዙ ጊዜ ከነገረ ድህነት ጋር ሲያያዝ ብዙ ጊዜ mention የሚያደርጉት እነሱ በአላህ ማመን ብቻ ነው ይባላል እና whereas ግን አንዳንድ state የሚደረገው ነገር either እነሱ አይረዱትም or ግግም በማለት ካልሆነ በስተቀር ሽርክ አለው። አሁን በዚህኛው አለ። ከዛ ደግሞ የክርስቲያንና የአይሁዶች specifically እና solely አድርገው እንትን ብቸኛ አድርገው ክርስትና እና አይሁድን እንጂ ሌሎችን ይሄ ሌላ እምነት ተከታዮችን እንትን አይሉም። So እኛ ራሱ እንደ ቤዛነት እንደሚጠቀሙ አለ። ከዛ በተጨማሪም ከሽርክ ጋር እንደዚሁ ተያይዞ ደግሞ deny ያደርጉታል እንጂ ሰላት ራሱ እንትን ሲሉ በየቀኑ አምስት ጊዜ ሻሃዳ በሚሰግዱበት ጊዜ ነቢዩ መሐመድን ቀጥታ በማናገር እንትን ይላሉ፣ ይመሰክራሉ። እና እንደነሱ አባባል የሞተን ሰው ጠርቶ ማናገር እንደማይቻል ብለው claim ያደርጋሉ። ግን at same time ቀጥታ address ያደርጉታል። Like ያው አንተ ጋር ሰላም ሁን ነው የሚለው የሰላት እንትናቸው። እና አንዳንዴ የነገረ ድህነት ስርዓታቸው address የሚያደርጉት selective ሆነዋ or ደግሞ ሊሰማ የሚፈለገው ነው እንጂ እንዳለ ውስጡ ገብቶ ሲተነተን ብዙ የድህነት ከአምላክ የተላቀቀ ነገሮች እንዳሉ ነው። እንትንም ያው ከዚህም session and also የተለያዩ እንደዚህ ንባቦች ላይ እንደዛ አለ እና ይሄኛውን እንትን ብያለሁ።
አንድን አላህ ብቻ ማምለክ ቢሉም by the way መሐመድን ሳያምኑ አላህን ብቻ ማመንም ደግሞ አይችሉም። የግዴታ አላህና መሐመድን ነው የሚለው እጅግ ብዙ ቦታ ላይ አላህና መሐመድን፣ አላህና መሐመድን፣ አላህና መሐመድን ነው እንጂ መሐመድንም ሳይደርቡ አላህን ብቻ ማመን አይቻልም። By the way እሱም ወደፊት የምንገባበት ይሆናል። Maybe እውነት ሻ እሱን አንዴ አንብቢልንና ሰባት ጊዜ መዞሩን ከማን የኮረጁት ይመስላችኋል? ሰባት እዩ። ጨረቃው የተኮረጀው ከጣዖታውያን ነው። ኮከቡ የተኮረጀው ከጣዖታውያን ነው። ሰባት ጊዜ መዞሩ ከጣዖታውያን እንደሆነ አሳያችኋለሁ። ድምፁ ያ የሚሉት እየዞሩ የሚሉት ከጣዖታውያን ነው። ራቁት መሆኑ ከጣዖታውያን የተኮረጀ ነው እና ይሄ ሁሉ ከጣዖታውያን ነው። Maybe ቀጥይ እና by pacing ከሚለው ጀምረሽ quickly የሚለው የለ ሁለት ላይ ቀጥይ።
Pacing quickly. Okay፣ ያው እዚህ ጋር እስከዚህ ድረስ መሰለኝ ሀሳብ ያለው። እሺ፣ እንትኑን ተፍሲሩ አልጃለ ላይ ሱረቱል በቀራ ሁለተኛው ምዕራፍ የላሚቷ ምዕራፍ 158 አያ ላይ ታገኙታላችሁ። ሙሉን አንብቡት እየተቀራችሁ። እኛ ዋና ሀሳቡ ላይ እንነጋገር። By pacing quickly፣ pacing ማለት እርምጃችሁን በማፍጠን፣ ሳይ between them seven times፣ በእነሱ መካከል ሰባት ጊዜ መዞርን። This was revealed when the Muslims were averse to this circumambulations because the pagan Arabs used to circumambulate them, and there was an idol up atop each mountains which they used to stroke. ከዛ እዛ ላይ የእንትኑ መጀመሪያ ላይ የሀዲሱ የተፍሲሩ መጀመሪያ ላይ እና ሳፋና መርዋ የሚባሉ በሁለት ተራራዎች መካከል ያለ near መካ ያለ ቦታ አለ። እነሱ ስለዛ ስለሚደረገው pilgrimage ወይም ደግሞ pilgrim ሃይማኖታዊ ጉዞ ነው። Pilgrim የምንለው ለሃይማኖታዊ የሚደረግ የሚስጥራዊ ጉዞ ለበረከት ለማግኘት ምናምን ብለን የምንጓዘው ማለት ነው። እና እነሱ በእነዚህ ተራሮች ላይ እነዛ በተራሮቹ ጫፍ ላይ ሁለት ጣዖታትን ያስቀምጡ ነበረ። ከዛ ይሄንን መዞር ወይም ደግሞ መሽከርከርን ከየት ነው ያመጡት? ማለትም እነዚህ ሙስሊሞቹ እንደሚሽከረከሩት ምኖቹ ያሽከረክሩ ነበር? Pagan Arabs። Pagan Arabs ማለት ቅድም በቪዲዮ ሲያሳያችሁ እንደነበረው ዴቭ የሚሉትን እያሉ እነ ሁበልን እያመሰገኑ አሁን ልክ አላህ በሚለው የተተካውን word እየተጠቀሙ እነዚህ pagan አረቦች ይዞሩ ነበረ። ተፍሲሩ የሚያወራው ስለዚህ ነው።
እናመሰግናለን እውነትሻ። እንግዲህ ሙሉ የተኮረጀው ከጣዖት አምላኪያን ነው። የጣዖት አምላኪያንን ነው by the way እስልምና ያስቀጠለው። የመቀማት ስራ ነው የሰራው። ምንድነው እሱ? ከክርስትና እና ከአይሁዶች ምን ወሰደ? ነቢያቶች ሙስሊም ናቸው የሚል ስማቸውን ወሰደ። ተግባሩን ደግሞ የጣዖታውያንን ወሰደ። ሙሉ እስካሁን ያየነው ያው ጣዖታውያን ነው። ብዙ ጊዜ ታዝባችሁ እንደሆነ ሙስሊሞች እንጨት አምላኪ፣ እንጨት ትስማላችሁ፣ እንጨት እንደዚህ ይላሉ አደለ? ማሜ ምን ያደርግ ነበር? እንጨት መሳም አምልኮ ከሆነ፣ አምልኮ የሚያስብል ከሆነ ድንጋይ መሳምስ? እኛ እንጨትን በመሳም ኃጢአታችን ይደመሰሳል፣ ኃጢአታችን የሚደመሰሰው በሆነ እንጨት ነው ብለን አናምንም። የእነሱ አስተምሮ እንዳየነው ድንጋዩ ኃጢአታችሁን ይሸከማል የሚለው። እንጨት መሳምስ ከሆነ ደግሞ እንደው እንጨት መሳም ኃጢአትን የሚለው argument ኣቸው ሳሂህ ሙስሊም 1275ን ክፈችልኝ። 1275። ቀጥል ቃል እስከዛ።
እሺ መልካም። የእንጨት መሳም በሚለው ላይ መጨረሻ ላይ የሆነ ነገር ለማለት እፈልጋለሁ። ቅድም ያሳየኋችሁ ቪዲዮ ከዓባው እንዴት ነበረ ከመሐመድ ከመወለዱ በፊት እስካሁን ባለውን አጠር ባለች በአጭር ደቂቃ ቪዲዮ ላሳያችሁ ፈልጌ ነው። እዩት። ይሄ መሐመድ ከመወለዱ በፊት ይሄን ይመስል ነበረ ካዕባው ማለት ነው። እንደዚህ ነበር መሐመድ ከመወለዱ በፊት፣ ልብ በሉ።